እንግዲህ እዚህ ምድር ላይ ሁሉም ነገር ይንቀሳቀሳል አይደለ? Move የማያደርግ ነገር የለም። በዛ መሰረት ጨረቃ move ታደርጋለች፣ ምድራችን ትንቀሳቀሳለች፣ ፀሐይ ትንቀሳቀሳለች። እኛ ሰዎች ከምናውቀው የእንቅስቃሴ አይነት አንጻር ስናይ ፀሐይ በጣም ቆማለች በሚመስል ደረጃ ማለት ነው። በጣም በዝግታ ነው የምትዞረው። ፀሐይ ያው center of the star ነው አይደል የምትባለው። እሷም ግን የራሷ የ Milky Way galaxy center ን ትዞረዋለች እና ፀሐይ 250 ዓመት ሚሊየን አመታት ነው የሚፈጅባት ያንን ለመዞር። ይህ ማለት በጣም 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 ዝግታ ነው። በየቀኑ እኛ ከሆነ ሰማይ ተነስታ ምስራቅ ከሚባለው ወደ ምዕራብ በሰማይ ላይ ፀሐይ move ስናደርግ እናያታለን እና እኛ የሚመስለን ፀሐይ እየሄደች ነው፣ አይደለም። በየቀኑ የምናየው የፀሐይ እንቅስቃሴ ምድር ራሷን በራሷ orbit ላይ ስታዞር ነው። ምድር የራሷ orbit ላይ ትዞራለች፣ እንዲሁም ደግሞ በፀሐይ ዙሪያ ትዞራለች። ምድር በራሷ orbit ስትዞር ፀሐይ እዚህ ጋር ካለች፣ ለምሳሌ በዚህ ፀሐይ በሚያያቸው አካባቢ ያሉ ሰዎች ምን ይሆናሉ? ሀገሮች ቀን ይሆናል። በዚህ ጋር ያሉት ደግሞ በጀርባ ጨለማ ይሆናል። እንዲሁም እንደዚህ ያለች ቀስ እያለች ራሷን እያዞረች ፀሐይ እያገኘው ቀን እየሆነ የማያገኘው ጨለማ እየሆነ ይሄዳል። Full cycle በራሷ ዛቢያ ላይ 24 ሰዓት ይፈጅባታል። እንዲሁም ደግሞ በፀሐይ ዙሪያ ለመዞር 365 ቀናት ይፈጁባታል። መሬት ፀሐይን በመዞሪያ ምክንያት ደግሞ ምን ይፈጠራል? እነዚህ ወቅቶች ይፈጠራሉ። ክረምት፣ ጸደይ፣ በጋ፣ በልግ የምንላቸው አራቱ season ኦች የሚመጡት ምድር ፀሐይን በመዞሯ ምክንያት ነው ማለት ነው። እንዲሁም ጨረቃ ራሷንና በራሷ ዛቢያ ላይ እና በምድር ዙሪያ እንዲሁም በፀሐይ ዙሪያ ትዞራለች። ጨረቃ በራሷ ዛቢያ ላይም በምድር ዙሪያም ለመዞር 28 ቀናት ነው የሚፈጁባት። እንዲሁም ደግሞ ጨረቃ ከመሬት ጋር አብራ ማለት ነው ፀሐይን በመዞር አመት ወይም ደግሞ 365 ቀናት ይፈጁባታል ማለት ነው። ይሄ new moon ወይ ደግሞ አዲስ ጨረቃ የሚሆነው ጨረቃ በፀሐይና በምድር መካከል በምትሆንበት ወቅት በዚህ በፊት ለፊት ያሉ ሀገሮች ምን ያገኛሉ ማለት ነው? New moon ይሆንላቸዋል ማለት ነው። አዲስ moon የምትሆንበት ጊዜ ነው። እንዲሁም ደግሞ ምድር በጨረቃና በፀሐይ መካከል ስትሆን ምን ይሆናል ማለት ነው? Full moon ይሆናል ማለት ነው። የ full moon ጊዜ ይሆናል ማለት ነው።